العالمين والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። ውድ ወንድሞችና እህቶች፣ እንኳን ለ1444ኛው ወርሃ ረመዳን አደረሳችሁ እያልኩኝ ይችን አጭር መልእክቴን አስተላልፋለሁ። እንደምታውቁት ይሄ ረመዳን ትልቅ አጋጣሚ ነው። የኸይር ንፋስ ነፍሷል። የአላህ ባሪያዎች ሁሉ ወደ አላህ ይዞራሉ። በዚክር፣ በቲላዋ፣ በዱዓ፣ በእስትግፋር፣ በተውባ፣ በሰላተ ተራዊሕ፣ ጀማዓ በመስገድ የአላህ ባሪያዎች ወደ አላህ በዞሩበት ሰዓት አንተ ወይም አንቺ በመዘናጋት ልታሳልፉ አይገባም። ይሄ ወቅት የሚባለው ነገር ዑለማዎች እንዳሉት አልወቅቱ ሰይፉን ፈኢን ለም ተቅጣዕሁ ቀጠዐክ፣ ወቅት ሰይፍ ነው፣ አንተ ካልቆረጥከው እሱ ይቆርጥሃል ብለዋል። ይቆርጥሃል ማለት እድሜህ ያልቃል፣ ብዙ ፋይዳ ሳትሰራበት ማለት ነው። ፋተ ማ ፋተ ወልሙአመሉ ገይቡን ወለከ ሳዓቱ ለቲ አንተ ፊሃ፣ ያለፈው አለፈ፣ የወደፊቱ ደግሞ ገይብ ነው፣ አላህ ነው የሚያውቀው፣ ሩቅ ምስጢር ነው። ለአንተ ያለችህ ያለህባት ሰዓት ብቻ ናት። ይህችን ሰዓት በአግባቡ ልንጠቀማት ይገባል ማለት ነው የፈለግኩት። ወደ አላህ ስብሓነሁ ወተዓላ ኢቅባል እናድርግ። ለምሳሌ ቁርአን በመቅራት ብናሳልፈው በእያንዳንዱ ሐርፍ 10 ሐሰና ነው የምናገኘው። እንግዲህ ቁርአን ስንት ሐርፍ አለው አላህ ነው የሚያውቀው። ሙሉ ቁርአኑን ያኸተመ ሰው ምን ያህል ሐሰና deposit እንዳደረገ አላህ ፊት አላህ ዘንድ እንዳስቀመጠ መገመት ይቻላል። በጣም ብዙ ነገር ነው የሚገኘው። በዛው ልክ ደግሞ በሐርፉ የምናገኘው ሰዋብ ብቻ ሳይሆን ማዕናውን በማስተንተን ውስጡ ያሉትን አምሮችና ናህዮች፣ ዋዕዝና ተዝኪር የማይቆጠሩ ቁም ነገሮች ናቸው ቁርአን ውስጥ ያሉትና እነዚያን ሁሉ እያጣጣምን ነው የምንሄደው። ኢማናችን ከፍ ይላል፣ ኃጢአታችን ይታጠባል። ረመዳንን እንደውም ቀደምት ዑለማዎች ምንድን ነበር የሚሉት? አልሙጠሂር ይሉት ነበር፣ የሚያጸዳው ማለት ነው። ከምንድን ነው የሚያጸዳው? ከውስጥ በሽታና ከወንጀል ቆሻሻ ያጸዳል። لذلك جاء في صحيح البخاري ومسلم من حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وآله وسلم قال: الجمعة إلى الجمعة ورمضان إلى رمضان كفارة لما بينهما إذا اجتنبت الكبائر። አንድ ጁምዓ እስከ ሌላው ጁምዓ፣ ሁለት ጁምዓ መካከል ላለው ወንጀል ማራገፊያ ነው። ረመዳን ደግሞ እስከ ረመዳን። ለምሳሌ ባለፈው ዓመት ረመዳን ጸድቶ የነበረ ሰው እዚህ መካከል የቆሸሸባቸው ነገሮች ካሉ በዚህኛው ረመዳን መጽዳትና ጠሃራ መሆን ይችላል። እነዚህ ዒባዳዎች አላህ ሲያዘን ለሁለት ነገር ነው። አንደኛ ከፍ ያለ ተዋብ ሊከፍለን ፈልጎ ነው። ሌላኛው ደግሞ ያሉብንን ቆሻሻዎች ከኛ ላይ ሊያጸዳ ፈልጎ ነው። ለምሳሌ ሰላትን አስመልክተው ረሱሉ ሰለላሁ ዐለይሂ ወሰለም ምን አሉ? መሰሉ ሰለዋት ልኸምሲ ከመሰሊ ነህሪን ጃሪን ዐላ ባቢ አሐዲኩም፣ የአምስቱ ሰላቶች ምሳሌ በአንዳችሁ በር ላይ እንደሚፈስ ጅረት ነው አሉ። እንግዲህ የግተሲሉ ምንሁ ኩለ የውምን ኸምሰ መራት፣ በቀን አምስት ጊዜ ጅረት ውስጥ ገብቶ የሚታጠብ ከሆነ ፈሀል የብቃ ዐለይሂ ሚን ደረኒሂ ሸይ አሉ። ከቆሻሻው ላይ አንዳች ነገር በሰውነቱ ላይ ይቀራል አሉ። በቀን አምስት ጊዜ ጅረት ውስጥ ገብቶ ንጹህ ውሃ ፈሳሽ ውሃ ተጠቅሞ የታጠበ ሰው ቆሻሻ ሰውነቱ ላይ አይቀርም። እንኳን አምስት ጊዜ አንዴ እንኳን ይጸዳል። ከዚህ አንጻር ረመዳን ውስጥ ማነው እነዚህን ይህን ከተናገሩ በኋላ ምን አሉ? ፈዛሊከ መሰሉ ሰለዋት ልኸምስ ነው ያሉት። የአምስቱ አውቃት ሰላት ምሳሌ ነው ይሄ አሉ። ስለሆነ እንግዲህ ጊዜያችንን በአግባቡ ተጠቅመን ረመዳናችንን ፍሬያማ ልናደርገው ይገባል። እንዳያልፈን እንሻማው እላለሁ። አጭር መልእክቴን ለዛሬው እዚህ ላይ ቋጭቻለሁ። በሌላ አጭር መልእክት ኢንሻአላህ እንገናኛለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።